ዓለም የምትገኙ የቻናሌ ተከታታዮች እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ የደወል button ኗንም አንድ ጊዜ በመንካት ቤተሰባችንን ተቀላቀሉ። ነባር የሆናችሁ ደግሞ ቪዲዮውን like በማድረግ ጀምሩት። ቀጥታ ወደ ቪዲዮ እንገባለን። በአረብ ሀገራት የምትገኙ ብርቱና ጠንካራ እህቶቼ ዛሬ ለእናንተ የሚጠቅም በጣም አስፈላጊ የሆነ አዲስ መረጃ ይዤላችሁ መጥቻለሁ። በሳውዲ አረቢያ መንግስት ለቤት ሰራተኞች መብት ጥበቃ ሲባል የወጡ አዳዲስ ህጎች አሉ። እህቶቻችን እነዚህን መረጃዎች ባለማወቃቸው መብታቸው ሲጣስ ይታያል። እናም ለብዙ አላስፈላጊ ነገሮች ሲዳረጉ እናያለን እህቶቻችን ማለት ነው። ዛሬ ወሳኝና ጠቃሚ የሆኑ መረጃዎች አራት ነጥቦች አሉ። አራት ነጥቦች ምን ምን ናቸው? ዘርዝሬ አስረዳችኋለሁ። ውድ የአገሬ ልጆች ቪዲዮውን ከነመጨረሻው መከታተላችሁን አትርሱ። አንደኛው ነጥብ የመጀመሪያው የደሞዝ ክፍያ ኦንላይን መሆን። የደሞዝ ክፍያ ኦንላይን ሆኗል። በኦንላይን ነው የሚከፈለው። በአሁኑ ህግ፣ አሁን በወጣው ህግ፣ ከጥር 1 ጀምሮ በወጣው ህግና ደንብ መሰረት አንዲት የቤት ሰራተኛ ልትከፈል የምትችለው ወይንም ቀጣሪ ወይንም አሰሪ ሊከፍል የሚችለው በባንክ ቤት ወይንም በሙሳኔድ በሚባለው የክፍያ ካርድ በኩል መክፈል አለበት። እኛም መከፈል አለብን ማለት ነው እህቶቼ። ሁለተኛው ምንድን ነው? በጣም አስፈላጊ ነገር ቀጣሪዎች የእኛን ፓስፖርት ወይንም ኢቃማችንን በእጃቸው መያዝ አይችሉም። በአሁኑ ህግና ደንብ፣ አሁን በወጣው ህግ መሰረት የሳውዲ አረቢያ ለእኛ ሲል ባወጣው ህግ መሰረት የእኛን ፓስፖርት ከእጃችን ቀምተው ወይንም ኢቃማችንን ከእጃችን ቀምተው እነሱ ሊይዙት አይችሉም። ካለኛ ፈቃድ ውጪ እኛ ከፈቀድን ሊይዙ ይችላሉ። እኛ ካልፈቀድን ግን እነዚህን ሰነዶቻችንን ወይንም የግል ንብረቶቻችንን እነሱ ሊይዟቸው አይችሉም። ልንይዛቸው የሚገባው እኛ ራሳችን የሰነዱ ባለቤት ነን ማለት ነው ልንይዝ የሚገባን። ስለዚህ ከኛ ፈቃድ ውጪ አለመስጠት እንችላለን፣ አምጡ ማለት እንችላለን። መብታችን ነው፣ መብታችን ነው። ቤተሰብ አዳምጡ እስከነመጨረሻው ይጠቅማችኋል። እነዚህ ሰነዶች የኛ የግል ንብረቶቻችን እስከሆኑ ድረስ ካለኛ ፈቃድ ማንም ሊነካብን ወይንም ሊያዝባቸው አይችልም ማለት ነው። ሊያዝባቸው አይችልም። ሶስተኛ፣ አንዲት የቤት ሰራተኛ በቀን ውስጥ በፊት ባለው ህግ መሰረት 8 ሰዓት የማረፍ መብት አላት ነበር የሚለው። በአሁኑ ደግሞ ከጥር 1 ጀምሮ በወጣው ህግና ደንብ መሰረት አንዲት የቤት ሰራተኛ የ9 ሰዓት የእረፍት ጊዜ የማግኘት መብቷ የተጠበቀ ነው፣ የተጠበቀ ነው። በተጨማሪ ራሱ በሳምንት እረፍት አናውቅም ነበር። እረፍት አይሰጡንም፣ እረፍት የለንም በሳምንት። አሁን ግን መብታችን ተጠብቋል። በሳምንት አንድ ቀን የማረፍ መብት አለን። በሳምንት አንድ ቀን የማረፍ መብት አለን። መጠየቅ እንችላለን። ዝም አትበሉ፣ መጠየቅ ትችላላችሁ፣ መጠየቅ እንችላለን። እና አራተኛ፣ ቀደም ሲል ስራ ለመልቀቅ የቤት እመቤቷ ወይንም የቤታችን ኃላፊ ወይንም አሰሪያችን ግዴታ መፍቀድ ነበረባት። እኛ ስራ ለመቀየር ግዴታ እሷ መፍቀድ ነበረባት። አሁን ግን አትችልም። አሁን አትችልም። እንዴት አትችልም ካላችሁ እነዚህን ከታች የተዘረዘሩትን ግዴታዎቿን ካላሟላች፣ የእኛን መብት ከጣሰች፣ የ3 ወር ደሞዝ ከያዘችብን ቤት የመቀየር መብቱ አለን። ቤት እንቀይራለን። ቤት የመቀየር መብት በራሳችን ትዕዛዝ በራሳችን ፈቃድ።
መቀየር እንችላለን ደሞዛችን ካልተሰጠን። ሁለተኛ አካላዊ ጥቃት ካደረሱብን ቤት የመቀየር መብት አለን። ሶስተኛ ኢቃማ በየጊዜው ካላሰሩልን፣ ኢቃማችን ካልታደሰ እህቶቼ እና እነዚህን ከላይ የተዘረዘሩ መረጃዎችን መሰረት በማድረግ፣ እናንተ መሰረት በማድረግ እነኚህን በመደገፍ መብታችሁን ልታስከብሩ እና ሕግና ደንቡንም እነሱ ሊያከብሩ እኛም መብታችንን ልናስከብር ይገባል። እነሱም የእኛም መብት ሊጠብቁ ይገባል። እኛም መብታችንን ልናከብር ልንጠብቅ ይገባል ማለት ነው። ቤተሰብ መብታችን ነው። መጠየቅ መብት አለን። የመብላት መብት አለን። የመልበስ መብት አለን። ደሞዝ የመጠየቅ መብት አለን። ዝም አትበሉ፣ አትፍሩ፣ አትጨናነቁ። በፍርሃት የሚሆን ነገር የለም። በፍርሃት ምንም ነገር የሚሆን ነገር የለም። ጠይቁ፣ ጠይቁ። ደሞዛችሁን በወር ተቀበሉ። አታሳልፉ። በወር አታሳልፉ። ደሞዛችሁን ግዴታ መቀበል አለባችሁ። ኢቃማችሁ መሰራት አለባችሁ። ብዙዎቻችን ደሞዛችንን ስለማይሰጡን በባንክ ቤት የተደረገው የሳውዲ መንግስት የእኛን መብት ሲጠብቅልን ነው። እሱ እየጠበቀልን፣ መንግስቱ እየጠበቀልን፣ እኛ ደግሞ ዝም ማለት የለብንም። መብታችንን ማስከበር የኛ ኃላፊነት ነው። መብታችንን ማስከበር የኛ ኃላፊነት ነው። ለምን መንግስታቸው እስካስከበረልን ድረስ መብታችንን። ይህ ቪዲዮ እንደጠቀማችሁ አልጠራጠርም። ለሌሎች እህቶቻችን ለማያውቁ፣ መረጃ ለማይሰሙ እህቶቻችን ይድረስ ካላችሁ share share አድርጉት፣ like ም አድርጉት። ቪዲዮ viral እንዲወጣ ያግዘኛል። ውድ የሀገሬ ልጆች፣ ይህ ቪዲዮ ይጠቅማችኋል፣ ተጠቅማችሁበታልም። እንደጠቀማችሁም ሙሉ እረዳለሁ እና share በማድረግ አግዙኝ። ሌላ ጠቃሚ መረጃ ይዤላችሁ እንደምመጣ ቻናሉን subscribe በማድረግ የደወል button ኗንም አንድ ጊዜ በመንካት notification እንዲደርሳችሁ አድርጉ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበልልኝ።